በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች በሕያው በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር በእኔም በእናንተም በፍጥረታትም ሁሉ አንደበት ከጽንፍ እስከ አጽናፈ ዓለማት ድረስ የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት መልዕልተ ፍጡራን መትሕተ ፈጣሪ ድንግል ማርያም ከፍጡራን ሁሉ በከበረ ክብሯ የተመሰገነች ትሁን። ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ እንዲሁ የተመሰገኑ ይሁኑ። እንኳን አደረሳችሁ። ለዚህ ዕለት ሁላችንንም ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። በዕለቱ እንግዲህ ዛሬ ነሐሴ 21 ነው። በዕለቱ የሚታሰቡ በዓላትን ቅድም ወንድማችን ሲዘረዝርልን ነበረ። አንዱን በዓል እስኪ ምክንያት በማድረግ እንድንነጋገር ነው የታሰበው። ዛሬ እመቤታችን ናት፣ የእመቤታችን በዓል ነው። ከዚያ ውጪ ደግሞ የአባ ጊዮርጊስ ዘጋስጫን በዓል እንደሆነ ገድሉ ይናገራል። አባ ጊዮርጊስ ዘጋስጫ እንግዲህ በልጅነቱ ትምህርት አልሆንልህ ብሎት፣ ቀለም አልዘልቅህ ብሎት በገዳም ገብቶ እንደውም የትምህርት ቤቱ መምህር ሲመልሱት ነበረ ለአባትየው፣ ይሄ ልጅ ምንም ቀለም የሚሆንለት አይደለም ብለውና አይ አንድ ጊዜ ለእግዚአብሔር ሰጥቼዋለሁ አልመልሰውም ብለው እዛው ከፈለገ ረድ ሆኖ እያገዘ የሚኖር ይሁን ብለው መልሰውታል ቤተሰቦቹ። ከዚያ በዚያም እንደዛ እየታገለ ሌሎቹ ተማሪዎች እያሾፉበት ቆይቶ ኋላ ላይ ግን በዚህች ዕለት ነሐሴ 21 ዓመተ ምሕረቱ የትኛው እንደሆነ አይገልጥልንም። አባ ጊዮርጊስ ዘጋስጫ የእውቀት ጽዋን የጠጣበት ዕለት ነው። የምን ጽዋን አልኳችሁ? የእውቀት ጽዋን፣ የሕይወት ጽዋ፣ የጥበብ ጽዋ እያሉ ይጠሩታል አበው። በእውነት በረከቱ የሊቁ በሁላችንም ላይ ይደር። ስለዚህ እንዲሁ ሳስብ ዛሬ እመቤታችንም ስለሆነች ደግሞ እንደነ እዝራ ሱቱኤል መልአኩ መጥቶ ያጠጣው አይደለም፣ እመቤታችን በቀኝ እጇ ሰጠችው እና ጠጣ ነው የሚለው የእውቀት ጽዋውንና አባ ጊዮርጊስን ማዕከል ያደረገ ከእመቤታችን ጋር የተያያዘ የተወሰኑ ነገሮችን እናንሳ በሚል ታስቧል። ስለዚህ በዚሁ መሰረት የትምህርታችን ርዕስ የማርያም ወዳጅ የሚል ይሆናል። የማርያም ወዳጅ በሉ እስኪ። ሁላችንንም በእውነት የማርያም ወዳጅ ያድርገን። የማርያም ወዳጅ ማለት ፍቁረ ማርያም ማለት ነው። ፍቁረ እግዚእ ይባላል ዮሐንስ ወንጌላዊ፣ በረከቱ በሁላችንም ላይ ይደር። ምን ማለት ነው? አዎ የጌታ ወዳጅ ማለት ነው አይደል? ጌታ የሚወደው እርሱም ጌታን የሚወደው ወዳጅ፣ ለእቅፉ የቀረበ ወዳጅ፣ አቅፈው የሚል ተጽፏል እኮ። እንደው እግዚአብሔር ሲያቅፍ እንዴት ይሆን? ክርስቶስ ሲያቅፍ እንዴት ይሆን? በእውነት ከእቅፉ አይለየን። እኛ እንኳን ስንሞት በአብርሃም እቅፍ ነፍሱን ያሳርፍልን አይደል የምንለው? ዮሐንስ ግን አቀፈው ክርስቶስን። ወደ ልቡ ጠጋ ያለው ሐዋርያ፣ ወደ ጭኑ ጠጋ ያለው ሐዋርያ ተብሎ ይገለጻል ከፍቅሩ ጽናት የተነሳ። አባ ጊዮርጊስ ዘጋስጫ ደግሞ በተመሳሳይ አጠራር ፍቁረ ማርያም ይሉታል፣ ፍቅረ ማርያምም ይሉታል። ቅ ቁ ብዬ ነው የጠራሁት። አሁን ፍቁረ ማርያም ማለት የማርያም ወዳጅ እንደማለት ነው። ልክ የጌታ ወዳጅ እንዳልነው። ፍቅረ ማርያም ደግሞ የማርያም ፍቅር ማለት ነው። ስለዚህ በዚህም በዚያም ቢጠሩት በእውነት የሚያጎድፍ አይሆንም። በዚህ ርዕስ ተነስተን ስንነጋገር በዋናነት የፍቅሩን ጥልቀትና ምስጢር እንዴት ከፍቅር እንደሚመነጭ አንዳንድ ጊዜ ሰዎች አንብበው ከእውቀት ተነስተው ይናገራሉ።
ከእውቀት ተነስተው ሊቃውንት የሆኑ ብዙዎችን እናውቃለን። እኔ የአባ ጊዮርጊስ ከፍቅር ምስጢራቸው ከመነጨ በጣም ጥቂት ከሆኑት መካከል ይመስለኛል። እንደዚያም ነው በእውነት። እና ከፍቅር እንዴት ምስጢር እንደሚመነጭ አንድ ወንድማችን አንዴ በአረብ ሀገር ስለ እመቤታችን ሰበከና እንግዲህ የተለመደው ጉባኤያቱ ሲካሄዱ ማታ ላይ ሊቀ ጳጳሱም አሉ፣ ብፁዕ አቡነ ያዕቆብ ይመስሉኛል። በአንድነት ሆነው እራት በልተው ከዚያ ወደ መኝታቸው ይሄዳሉ። እና በዚያን ቀን በጣም ጥልቅ ምስጢር ያለው ትምህርትን ስለ እመቤታችን አስተማረ ያ ወንድማችን። እና በሕይወት ስላለ ያው ስም መጥራት ተገቢ ስላልሆነ ነው ከንቱ ውዳሴ። እኛ ብዙ ጊዜ ለከንቱ ውዳሴ እናበቃለን እንጂ እንዲህ አይነት ነገር ስንሰማ ስሙን ይዘን ሰላም ለኪ አንልም እና ለዚያ ነው ማላወጣው። እና ከተሰበከ በኋላ በመኪና ውስጥ ገብተው ሲሄዱ ማንም ቃል የተነጋገረ የለም። ሌላ ጊዜ እየተወያዩ የሚሄዱት ሁሉም ዝም አሉ። ሁሉም ያሰላስለው በጉባኤው ላይ የተሰበከውን የተማሩትን ትምህርት ነበረ ሁሉም። እና ሄደው እራት እንደተለመደው በልተው ነው የሚገቡት ወደ መኝታቸው። እና እራት ሲባል ሊቀ ጳጳሱ አይ ዛሬ በላን እኮ አሉ። ለካ ሁሉም እንዲህ አይነት ሀሳብ ነው። አሁን እራት ሲባል በቃኝ ብዬ እገባለሁ የሚል ሀሳብ ነበረው ሁሉ። ከዚህ ተመስጦ መውጣት አልፈለገም። እና ሁሉም ተበታተኑ፣ እራት ሳይበሉ አደሩ። ትምህርት የማያስበላ ማን ነው? እራት የማያስበላ ትምህርትን እግዚአብሔር አምላክ ያድለን። እና ምን ብለውት ነበር እኚህ ሊቀ ጳጳስ? አንተ ሰው፣ አንተ የቤተ ክርስቲያን መምህር፣ ይሄን ትምህርት አዋቂ ሆነህ አይደለም ያስተማርከው። ይሄ ማንበብና ብሩህ አይምሮ የሚገልጠው ሳይሆን ፍቅር የሚገልጠው ትምህርት ነው ብለውት ነበረ። ለእመቤታችን ያለ ፍቅር የሚገልጠው፣ ፍቅሯን ትግለጥልን በእውነት። እና አባ ጊዮርጊስ አንዳንድ ጊዜ እንዲሁ በሰዓታቱም በጸሎቱም በምኑም የምንላቸውን ነገሮች እንደው አሰላስለን ስናስብ በጣም ይደንቃሉ የሚገልጥበት መንገድ። እና በእውነት ፍቅር ካልሆነ እንዲህ አይነቱን አመክንዮ እንዴት ይሸከመዋል? አንዳንዴ ከአመክንዮም በላይ ከሎጂክም በላይ የሆነ አገላለጥ አለ። እና በዋናነት ያንን ለማየት ቢሆንም ግን አምስት ነገሮችን እናንሳ እስኪ የዕለቱንም በዓል ለማዘከር ጽዋውን መጠጣቱንም ለማዘከር። የመጀመሪያው ለአያያዝ እንዲመቻችሁ ከልብ የሆነ ጸሎትን በአባ ጊዮርጊስ ሕይወት እናያለን። ሁለተኛው የእውቀት ጽዋ፣ የሕይወት ጽዋ ይባላል። አንዳንዶች የሕይወት ጽዋ ያጠጣችሁ፣ አንዳንዶች የእውቀት ጽዋ ይላሉና ያንን እናነሳለን በኦርቶዶክሳዊነት እንዴት እንደሚገለጥ። ሶስተኛ የተሰወሩ የማይገለጡ ነገሮች እንዳሉ፣ አንዳንድ ጊዜ መልስ ለማግኘት የምንደክምባቸው ብዙ ጉዳዮች ይኖራሉ። በኦርቶዶክሳዊነት ግን አንዳንዴ የማይመለሱ አሉ። በቃ አይመለስልህም፣ ቁርጥህን እወቀውና ለድህነት ስራ የሚያስብሉ። ስለዚህ የተሰወሩ የማይገለጡ እንዳሉ በዚያው በሕይወቱ እናያለን። እኚህ ሁሉ በዛሬው ታሪክ ውስጥ ያሉ ናቸው። አራተኛ የድንግል ወንድም ሲባል ሰምታችሁ ታውቃላችሁ? ሐናና ኢያቄም ሌላ ልጅ ወልደዋል እንዴ? የድንግል ወንድም ሲባል ሰምታችሁ ታውቃላችሁ? እሷ እህት ትባላለች አይደል? የማን እህት ትባላለች? እህቶሙ ለመላእክት። ለምንድን ነው እንደዛ? መላእክትን የመላእክት እህታቸው ብትባልም እመቤታችን መላእክትን የእመቤታችን ወንድሞች እንላቸዋለን አንላቸውም? እንላለን አንልም? አንልም አይደለ? እሷን ብቻ እህቶሙ ለመላእክት ብለን እንገልጻታለን። እህትነ ይሏታል እንላለን። ያው የያዝነው አሁንም ቃል ምስክርነት አባ ጊዮርጊስና ቅዱስ ያሬድን ነው። እንዲህ ሲናገር እነሱ ናቸው እንዲህ የነገሩን። ቅዱስ ያሬድም ከእነሱ መካከል ሄዶ ምስጋናቸውን ሰምተው መላእክት እህትነ የሚሏት ብሎ የነገረን እርሱ ነው። እህቶሙ ለመላእክት ያላት በይወድስዋ መላእክቱ አባ ጊዮርጊስ ነው። ስለዚህ የእመቤታችን የድንግል ወንድም ስለሚባል አንድ ነጥብ በገድሉ ተጠቅሷልና በዚሁ ታሪክ በዛሬው ታሪክ ውስጥ ነው እሱም የተጠቀሰው፣ እሱን እናያለን። በመጨረሻ እንደው ስለ ፍቅር አንስተናልና ከፍቅር የተነሳ የሚገለጥ ምስጢር ያልነውን እንደው በጥቂቱ አባ ጊዮርጊስ የእመቤታችን ፍቅር ቢያቃጥለው ያላቸውን ነገሮች ጥቂቶቹን፣ ሁሉን እናንሳ ቢባል ጊዜ አይበቃም። እውነት ለመናገር እንደው ተጨንቄ የመረጥኩትም አይደለም። እነዚህ ማነሳላችሁን ነገሮች ግን እንዲሁ በወፍ በረር እኚህን ለምሳሌነት እናንሳ ነው። እንደዚህ እንደምገልጻቸው አይነት አገላለጦችና ከዚህም የበለጡ አገላለጦች በአንዱ በሰዓታት መጽሐፍ እንኳን በብዛት አሉ፣ በስፋት አሉ እና ስለዚህ ተጨንቄ አምጥቼ እንዲህ ያለ የምል እንዳይመስላችሁ። በቃ ዝም ብሏችሁ ገለጥ ስታደርጉ አንዱን ገጽ የምታገኙት አይነት ነው። ለሁሉም ሊቁ አባ ጊዮርጊስ ዘጋስጫ የኔን አንደበት ያከናውን፣ የሁላችንንም ልቡና ያረጋጋልን። ከልብ የሆነ ጸሎት በሚለውን ጀምር። አባ ጊዮርጊስ በጣም የተናቀ ነበረ። በጣም የተናቀ፣ መነኮሳቱ የሚያሾፉበት፣ ሰዎች የሚያሾፉበት፣ ተማሪዎች የሚያሾፉበት፣ እንደው ምንም ቢል የማይዘልቀው እውቀት፣ ፊደልን እንኳን የማይላይ እያሉት የተናቀ ነበረ። በሰዎች ዘንድ የተዋረደ፣ ሰዎች ያዋረዱት፣ ዝቅ ያደረጉ። ወረደ ማለት መውረድ ዝቅ ማለት አይደለም። በሰዎች ከሱ በታች የሚጠራ አልነበረም። ከሁሉም ዝቅ ያለ፣ ከሁሉም የተዋረደ የወረደ ነበረ እና እንዲህ ሲሆን በአንድ ወቅት ተነሳና ምስጢርን ግለጭልኝ ብሎ ጸሎት ሱባኤ ያዘ። ሱባኤ የያዘው ደግሞ እኛ ብዙ ጊዜ ሱባኤ በምንይዝበት በጾመ ማርያም ወይም በፍልሰታ መጀመሪያ ላይ ነው። ነሐሴ 1 ነው የጀመረው ሱባኤውን። የሚገርማችሁ ግን ሰዎች እንዲህ አሉኝ ብሎ አይደለም። ለዓመታት እኮ ሰዎች እየሰደቡት እያዋረዱት፣ አንተ ትምህርት ማይዘልቅህ እያሉት፣ እግዚአብሔር ባይወድህ ነው እያሉት ብዙ ቆይቷል። እንደው እስኪ ላሳፍራቸው ግለጭልኝ ብሎ አይደለም ሱባኤ የገባው። እውቀት ግለጭልኝ፣ ልክ አሳምረው እንደሚናገሩት መምህራን አሳምሬ ተናግሬ ያ ስድቤን ቀድሞ የነበረውን ላስቀረው ብሎም አይደለም። የሆነ ፍቅር አገብሮት ነው የገባው። ምን ብሎ ነው ይላል ገድሉ? አንቺን ጣዕምሽን ሳያውቁ የካዱ ሰዎች አሉ መናፍቃን፣ እና ለእነርሱ ጣዕምሽን የምነግርበትን እውቀት ግለጭልኝ፣ ጣዕምሽን የማስረዳበትን የምስጢር አንደበትን አድይኝ። እንደገናም ደግሞ ምዕመናን ብዙዎቹ ወደ አንቺ የቀረቡ አይደሉም፣ ሌሎቹም ሰዎች እንዲሁ። አረ እኔ እንደውም እርቅ ያለው እና ወደ አንቺ ይበልጥ የሚያቀርበኝን ወደ ልጅሽም ይበልጥ የሚያቀርበኝን ግለጭልኝ። ውዳሴውን ይሰማል፣ ቅዳሴውን ይሰማል፣ መዝሙሩን ይሰማል፣ ንባቡን ይሰማል፣ ትምህርቱን ይሰማል። ግን እየሰማ ለካ እርሱ እንደው እውቀት አልተገለጸለትም እንጂ ከዚህም በላይ ቢገለጡ ብሎ ያስብ ኖሯልና ልጅሽን ክርስቶስን እመቤቴ ሆይ አንቺንም መላእክቱን ቅዱሳኑን ሁሉ እንደው በበለጠ ክብር እንድገልጣቸው እውቀትን ስጪኝ። አያችሁ ነጥቦቹ ሁሉ ከራሱ ጋር የተያያዙ አይደሉም። ሊቅ እባል ዘንድ መምህር እባል ዘንድ ስድቤ ይርቅልኝ ዘንድ አላለም። እንዲህ ማለቱ ነውር አይደለም፣ ግን self centric አይደለም። ቢያንስ ራሱ ላይ ማዕከል ያደረገ አይደለም። ልመና ጸሎት ነው። የእርሱ ግን ይበልጥ እንደው ስለ ሃይማኖት ቅናት ባደረበት አነጋገር ነበር እንደዚህ አይል የነበረውና እስኪያልበው ድረስ ወዙ እንደ ደም እስኪፈስ ድረስ ብሎ ይናገራል። ይውህዝ አንብዑ ወያንጸፈጽፍ አፉ ከመ ደም እምዋዕየ ጸሎት ወእምፍልሐተ ሃይማኖት ዘውስተ ልቡ። በልቡናው ካለ ከሃይማኖቱ እሳትነትና ከጸሎቱ ማቃጠል የተነሳ እንባውና ወዙ እንደ ደም ይፈስ ነበር ይላል። እንደ ደም እንደምን ይፈስ ነበር? እንደ ደም። እንደውም ገድሉ ላይ ኪሩቤል ሱራፌል የሚፈሰውን እንባውንና ወዙን እንደ ደም የሚንዠቀዠቀውን በጽዋ አድርገው ይቀዱት ነበር ይላል። ለበረከት ይቀዱት ነበር። አንድን ነገር ስንፈልግ በዚህ መጠን ፈልገን እናውቃለን? ምእመናን፣ አባ ጊዮርጊስ በቀን 3000 ይሰግድ ነበረ። 3000። እና እንዲህ እየሰገደ ላቡን እያንጠፈጠፈ እንባውን እያፈሰሰ ይጸልይ ነበር፣ ይጸልይ ነበር። ከልቡ ነበር ጸሎቱ፣ ከልቡ ነበር ፍላጎቱ ተመስጦ። አንድ ፈላስፋ በአንድ ወቅት አንድ ወጣት መጣና እግዚአብሔርን ማየት እፈልጋለሁ አሳየኝ አለው ፈላስፋውን። ተው ልጄ ማየት ትፈልጋለህ? አዎ እፈልጋለሁ። ወደ ወንዝ ወረደ ፈላስፋው፣ ተከተለው ወጣቱ። ምን ፈለግክ አለው። አሁንም እግዚአብሔርን ማየት እፈልጋለሁ። ዝም ብሎት ባህር ውስጥ ገባ ፈላስፋው። ከዚያ አሁንም ለሶስተኛ ጊዜ እፈልጋለሁ ሲለው እርግጠኛ ነህ? አዎ አለው። ና አለውና ወደ ባህሩ አብሮት እንዲገባ አደረገው። ከዚያ አንገቱን ያዘውና ባህር ውስጥ ዘፈቀው። ቢንፈራፈር ምን ቢል ሊወጣ አልቻለም። ፈላስፋውን አሸንፎ ኋላ ላይ ትንሽ ካንፈራፈረው በኋላ ለቀቀው ፈላስፋው። እንደምንም ተገለባብጦ ተደነባብሮ ወደ ባህሩ ዳርቻ ወጣና ያሞታል እንዴ እርሶ ሰው እያለ ክቡር ፈላስፋ ሲል የነበረው ያሞታል እንዴ? እኔ እግዚአብሔርን ማየት ፈልጋለሁ እንጂ መሞት እፈልጋለሁ አልኮት እያለ በቁጣ ይናገር ጀመር። ቁጣው እስኪረግብለት ጊዜ ጠበቁትና ልጄ ያሉት አላቸው። ወየም የለም አቤትም የለም፣ በንዴት ነው። ከዚያ ምን አሉት እኚህ ፈላስፋ፣ አንድ ነገር ልጠይቅህ፣ በውሃ ውስጥ አንተን ዘፍቄ በነበረበት ቅጽበት ከሁሉ ነገር ይልቅ አብልጠህ የፈለግከው ምን ነበር አሉት። አየር አለ። ከዚያ ውጭ ምን ሊፈልግ ይችላል? አየር ብሎ ገለጸ። እግዚአብሔርን ልክ እንደዚያ ስትፈልገው ና አሉት። አያችሁ፣ እግዚአብሔርን በዚያ ጥልቀት ነበር እና አባ ጊዮርጊስ ሌሎችም የሚፈልጉት። እንደው እንፈልገዋለን እንላለን፣ ግን በዚያ ጥልቀት እንፈልገው ይሆን? አየርን በምንሻበት፣ ሲርበን መብልን በምንሻበት፣ እንደው ጸሎቱ ሁሉ እኮ ፍጥነት ይሆናል አደለ? በጣም ርቦን ከመጣ አደለ? አንዳንድ ጊዜ ክብ እንስራ እናማትበው አናውቀው፣ ትኩረታችን ምግቡ ላይ ይሆናል አደለ? በጣም የፈለግነው የሆነ ነገር ብቻ ፍላጎታችንን የሚገድበው ነው። Unceasing የሆነ ጸሎት prayer፣ unceasing የሆነ prayer ጸሎት፣ የማይቋረጥ ጸሎት፣ የማይቋረጥ ፍላጎት የለንም። የሆነ ነገር ሊያቋርጠው የሚችል ነው። ላይቋረጥ የሚችል ተመስጦ የለንም። በሁሉ ነገር ውስጥ እንደው ፍቅራችን ቢጸና እግዚአብሔርን እናስበው ነበረ፣ ቅዱሳን እናስብ ነበር። ግን ያልጸና ፍቅር ስለሆነ በትርፍ ጊዜያችን ነው የምናስበው ትዝ ሲለን። አባ ጊዮርጊስ እንደዛ አይደለም። ኋላ ላይ እንመጣበታለሁ ስለ ፍቅሩ። ብቻ በዚህ መጠን ያንን ፍላጎቱን ለማሳካት ሱባኤ ገብቶ ይጸልይና በእውነት ራሱን ያቀርብ ነበረ ወደ እግዚአብሔር። እና በ14ተኛው ቀን ልክ ለሐዋርያት ክርስቶስ እንደተገለጠ በሱባኤው 14ተኛ ቀን በ14ተኛው ቀን እመቤታችን ተገለጠችለትና አባ ጊዮርጊስ ጸሎትህን ሰምቻለሁ፣ ጸሎታችንን ትስማን፣ በእውነት ጸሎትህን ሰምቻለሁ፣ ግን አሁን አይደለም፣ አንድ ሳምንት ጨምር አለችው። አንድ ሳምንት ጨመረ። ሲጨመር ስንት የሆነ? ነሐሴ 21 በዛሬው ዕለት ተገለጠችለት እመቤታችን እና ያንን የእውቀት ጽዋ ሰጠችው። ከዚያ በፊት ግን ብቻዋን አይደለም። ቅዱስ ሚካኤል በቀኟ፣ ቅዱስ ገብርኤል በግራ መጥተው ሕፃኑ ጊዮርጊስን ይላል ገድሉ፣ ሕፃን ነበር፣ ልጅ ነበረ፣ ትምህርት የማይዘልቀው ገና የአብነት ተማሪ ነበር እና ጊዮርጊስ ሆይ ብላ ጠርታው እንዳወራችው ይገልጽልናል። ታዲያ ስትጠራው እንዲሁ አይደለም። ጊዮርጊስ ህሩየ ወፍቁረ ወልድየ፣ አንተ የእኔ ፍቅር ብቻ አይደለህም የልጄም ነህ። ፍቁረ እግዚእ እንደተባለ ዮሐንስ አንተም ፍቁረ ወልድየ ነህ፣ ፍቁረ እግዚእ ነህ አንተ ራስህ አለችው። የእግዚአብሔር የክርስቶስ ወዳጅ ነህ አለችው። ወዳጁ እንድንሆን እግዚአብሔር አምላክ ይርዳል። እና የኔ ምርጥ አለችው። የኔ ምን የኔ ምርጥ ዕቃ ብሎ እንደጠራው ቅዱስ ጳውሎስን የኔ ምርጥ አለችው። በነገራችን ላይ ገድሉ ሲገልጠው ሙሴ ነው ይለዋል አባ ጊዮርጊስ ዘጋስጫ። ኦሪትን የጻፈ ሙሴ፣ እሱ ያልሄደበት ምን አለ? እንደ ሙሴ ኦሪትን የጻፈ፣ እንደ ኤርሚያስ ማን ነው እንደ ኤልያስ ለሕገ እግዚአብሔር የታዘዘ፣ እንደ ኢሳይያስ ቃሉ ያማረለት፣ ጎልያድን የገደለ ዳዊት፣ ጎልያድም የተባለው ዲያብሎስና ሰራዊቱ ነው። የመንግስተ ሰማያት ቁልፍ የተሰጠው ቅዱስ ጴጥሮስ እና ደግሞ ከኢየሩሳሌም እስከ የት ነው የሰበከው ጳውሎስ ነው ብሎ ይጠራዋል። ስለ እነርሱ ሊያነሳ አይደለም። እንደውም ጎልያድን የገደለ ዳግማዊ ዳዊት ይለውና ጴጥሮስ ነው ጳውሎስ ነው እያለ በእነሱ ስያሜ ነው እየጠራው የሚገልጠው። እና እመቤታችንም ልክ ክርስቶስ ምርጥ ዕቃ እንዳለው ቅዱስ ጳውሎስን የእግዚአብሔር ምርጥ ዕቃ እንደተባለ ምርጥ ዕቃዬ ስትል ገለጻቸው። ጊዮርጊስ ህሩየ ወፍቁረ ወልድየ፣ የልጄ ወዳጅ ጊዮርጊስ ሆይ ንሣእ ስተይ ዘንተ ጽዋ እያለች ገለጸችለት። ይህንን ጽዋ ጠጣ፣ ከባሕረ መለኮት የፈለቀ ከእውቀት ወንዝ የተገኘ እንዲሁም ከጥበብ ምንጭ የተቀዳ ይህንን የእውቀት ጽዋ ጠጣ ብላ እንደሰጠችው ይናገራል። ከዚያ አለፍ ስትሉ ደግሞ ጽዋው ውስጥ ሕይወት እንዳለበት ሲገለጥ ዘሰትዮ ለዝንቱ ጽዋ ኢይትኮነን እስመ ተቀድሐ እምቀላየ ሕይወት ይለዋል። ከሕይወት ምንጭ የተቀዳ ነውና፣ ከሕይወት ባህር የተቀዳ ነውና ይህንን ጽዋ የሚጠጣ አይኮነንም፣ አይፈረድበትም፣ አይሞትም ይለዋል። ስለዚህ የጥበብ ጽዋ ብሎታል፣ የእውቀት ጽዋ ብሎታል፣ የሕይወት ጽዋ ብሎታል። ምንድን ነው ይሄ ካላችሁ ኦርቶዶክሳዊነት ነው። እንዲህ አይነት አገላለጥ ምን ለማለት ነው? ለመጀመሪያ ጊዜ እኔ ልጅ ሆኜ ቴዎሎጂ ስገባ የዩኒቨርሲቲ freshman እንደገባው ነበርና የጎኔ ማታ የገባሁት ወይ freshman ወይ second year እዛ አካባቢ ብቻ። እና አንድ ወዳጅ ፕሮቴስታንት አለ ወዳጄና ምን ይለኛል፣ ዘመድ ነው actually፣ ምን ያደርግልሃል አለ። ቴዎሎጂ መግባት ምን ያደርጋል? በቃ ህይወቱን አትይዘውም አለ። ከዚያ ሳይለካ በምዕራባውያን አተረጓጎም ህይወት የሚሉት ሌላ ነው፣ ቴዎሎጂ ደግሞ ሙያ ነው፣ profession ነው። ዩኒቨርሲቲ ተገብቶ ሰርተፊኬት ተይዞበት የሚወጣ። ግልጽ ነው ሀሳቡ። ስለዚህ በምዕራቡ ዓለም እውቀት የሚነገርበት ቴዎሎጂ የሚያስተምረው መምህር ሲወጣ ሲጋራ ሲያጨስ ሲዘሙትም ልታገኙት ትችላላችሁ። ስለ ኦርቶዶክሳዊነት በጣም ጠበቃ ሆኖ ኮሌጅ ውስጥ አስተምሮት አንዴ የዩኒቨርሲቲ ያስተምረን የነበረ፣ ቴዎሎጂ ውስጥ ያስተምረን የነበረ መምህር ሲነግረን በቃ እንዴት አይነት ኦርቶዶክስ ነው አልኩኝ አለ። ስለ ኦርቶዶክሳዊነት በጥብቅና በደንብ አስተምሮ ዕቅበተ እምነትን አስተምሮ ከዚያ ሲወጣ break time ላይ ሲጋራ ያጨሳል። እንዴ አለው። ሲጠይቀው እኔ ኦርቶዶክስ አይደለሁም። ታዲያ እንዴት እንዲህ አይነት ምስጢርን አስተማርክ፣ እንዲህ ኦርቶዶክስን የሚጠብቅ ትምህርት አስተማርክ ሲለው because it's my profession አለ፣ ስራዬ ነው። አያችሁ፣ ማያምኑበትን ዝም ብለው ስራ ብለው ደሞዝ ስለሚከፈላቸው ያስተምራሉ። ይሄ ምዕራባዊ ዓለም ነው። በእኛ ጋር ግን አንድ የታወቀ እንደውም አባባል አለ፣ theology is the locus of liturgy። ነገረ መለኮት ማለት ወይም የምትማሩት ኮርስ በሉት። አሁን ነገረ ማርያምን ለ8 ሳምንት እንደተማራችሁ ስሰማ ነበረ። ምን ይጠቅማል ተብሎ አይደለም። ኮርስም በሉት ምንም በሉት እውቀት የምታዳብሩት ከዚያኛው ጋር በአንድነት የሚሄድ ነው። በቤተ ክርስቲያናችን ተለያይቶ አይሰጥም። ተለያይቶ ስለማይሰጥ እናንተም ለይታችሁ አታስቡትም። ግልጽ ነው ሀሳቡ። ስለዚህ በጣም የነገረ መለኮት ሊቅ የተባለው በቤተ ክርስቲያን ታላቁ ቅዱስ እሱ ነው። ወይም ደግሞ ታላቁ ቅዱስ የተባለው የነገረ መለኮት ሊቁ እሱ ነው። ለዚያ ነው አንዳንዶች ፊደል እንኳን ሳያውቁ ለቅድስና ሲበቁ ምስጢር ይገለጥላቸዋል አብሯቸው። ግልጽ ነው ሀሳቡ። በዚህ በደብረ ብርሃን አንድ አባት ነበሩ፣ ከደቡብ አካባቢ የነበሩና ፊደል አልተማሩም። ምንም እንደው ትምህርት ቤት አልገቡም። በልጅነታቸው እዛው ነው። ግን በጻድቁ ፍቅር የተነደፉ ነበሩና የሚሏቸውን የሚያገለግሉ ነበሩ አሉ እና አርፈዋል። እንደው አረፍ ካሉ ለዓመታት ሳይቆጠሩ አይቀሩም። እና ይጎበኟቸው የነበሩ ወንድሞች ሲነግሩን መጽሐፍ አንብበው እኮ አያውቁም፣ ፊደል አይለዩም። የሆነ ወቅት ላይ ግን አንዱ ሲያነብ በአገልግሎት ላይ አጉድፎ ሲያነብ መልሰው እሱን ተሳስተሃል እንደሱ አይልም አሉት። ከዚያ ተናገሩት የሚለውን ንባቡን። ከዚያ በኋላ ብዙ ጊዜ እንደውም ለብዙዎች አልተገለጡም ይሄ ክብራቸው ሲገለጥ እና ምንም ባያውቁ እንኳን ምስጢርን ይገልጥላቸዋል። ግልጽ ነው ሀሳቡ። ስለዚህ ቅድስና ከእውቀት ጋር ተለይቶ አይታይም። ወይም እግዚአብሔር ምኑን እውቀት የምንለው አለ፣ ይሄ ዓለም የሚሰጠን እውቀት፣ ከዚያኛው ግን ተለይቶ የማይታይ መሆኑን በዚህ የምንረዳው ነን። ስለዚህ ይህንን የእውቀት የሕይወት የጥበብ ጽዋ የተባለውን እመቤታችን በቀኝ እጇ ሰጠችው፣ ጠጣ። ከጣፋጮች ሁሉ ያወዳድረዋል። ከማር ከወተት ወይን ያስተፌስ ልበሰብ እንላለን አይደል? እንደው ለስጋው ደግሞ ቢሆንም ብዙዎች ለመጠጥ እያሉ ይስታሉ። ከወይንም ይልቅ ደስ የሚያሰኝ ብሎ ይገልጠዋል። እንዲህ አይነቱን ጽዋ በረከት እንደ ጠጣ ይገለጣል። እና በዚህ ዕለት ነው ይሄ የሆነው። በእውነት ለድህነት የሚያበቃውን እንዲህ አይነቱን የእውቀት ጽዋ እግዚአብሔር አምላክ ለሁላችንም ይግለጥልን። ሶስተኛው ካጠጣችሁ በኋላ እንግዲህ የተሰወሩ ምስጢራት ያልኳችሁ ነው። እመቤታችን ካጠጣችሁ በኋላ ለአባ ጊዮርጊስ አምስት ቃላትን ነገረችው ይላል። ስንት ቃላትን? አምስቱ ቃላት አባ ጊዮርጊስ በልቡና አሰባቸው። ከዚያ እንዳይጠፉት ጻፋቸው። ተኛ ተመልሶ በነቃ ጊዜ ከልቡናው እንዳልጠፉ ሲያያቸው አጠፋቸው፣ ሰረዛቸው። እስከ ዛሬ ምን እንደሆኑ አይታወቁም እነዚህ አምስቱ ቃላት። እና አምስቱን ቃላት ይዞ እነዚያን ሁሉ እንግዲህ ምስጢራት ለእኛ ጽፎልናል ማለት ነው። እና እመቤታችን ለዮሐንስ ወንጌላዊ ነባቤ መለኮት የሚሆንበትን ምስጢር እንደገለጠችለት ለእርሱ ደግሞ አምስት ቃላትን ነገረችው ብሎ ይገልጽልናል። በዚህ ዕለት ጽዋውን ካጠጣችው በኋላ እና አባ ጊዮርጊስ የተገለጠለትን የእመቤታችን የገለጠችለትን የሰጠችውን እነዚህን አምስት ቃላት በተመለከተ ሊቃውንት በሁለት መልኩ ይነጋገራሉ። አንደኛ መዝሙረ ዳዊት ነው ይላሉ እና ወዲያው መዝሙረ ዳዊትን አውቋልና ደግሞም ዕብራውያን በአምስቱ ሕዋሳት ይከፍሉታል መዝሙረ ዳዊትን። እንግዲህ አምስቱ ሕዋሳት መስማት፣ ማሽተት፣ ማየት፣ መቅመስ፣ መዳሰስ እንደሆኑ ታውቁታላችሁ። ለምሳሌ መስማት ብለው የመጀመሪያውን ክፍል ይከፍሉታል። የመጨረሻው ቁጥር መዝሙር 40 ነው ለዚህኛው። ለሁለተኛው ደግሞ መዝሙር 71 ነው። ለሶስተኛው መዝሙር 88፣ ለአራተኛው መዝሙር 105፣ ለአምስተኛው መዝሙር 150 እንዲህ ብለው መዝሙረ ዳዊትን ይከፍላሉ። እና መዝሙረ ዳዊት በነገራችን ላይ ከጥንት እስከ ዛሬ የሚጸለይ ታላቅ መጽሐፍ ነው። ይህን እናውቃለን አይደል? አንዳንድ አባቶች እንደው አልሆንላችሁ ያለ ነገር ካለ ለእናንተ የሚጠቅማችሁ ከሆነ በባዶ ሆዳችሁ እስኪ ለ40 ቀን የዕለት መዝሙረ ዳዊትን እየጸለያችሁ ሞክሩት ይላሉ። በገዳም ያሉ አባቶች ሞክሩት እስኪ ሞክሩትና እዩት እስኪ ብለው ይናገራሉ። እና የበረከት መጽሐፍ ነው፣ የጸሎት መጽሐፍ። በጥንት ቤተ ክርስቲያን መዝሙረ ዳዊትን ያላጠና ያልቻለ ዲያቆን ዲያቆን ሆኖ አይሾምም። አንዱ ለግብረ ዲቁና መሰረቱ መዝሙረ ዳዊት ነው። አበው ከጥንት ጀምሮ የሚጸልዩት መጽሐፍ ነው። እንደው ብንበረታ እንጸልየው እባካችሁ እስኪ እንጸልየው እና ከብዙ ነገር የሚሰውር አንድ አባት በዚህ ዘመን ያሉ የዚህ ዘመን ምስክር እንደው የሚስበን ከሆነ ጉባኤ ቤት ነበሩ። አሁንም ያሉ ታላቅ ሊቅ ናቸው። ፍኖተ ብርሃን የምትባል ከተማ እና የሆነ ሰሞን ላይ ተሐድሶች በጣም በርትተው በተለይ በቡሬ አካባቢ ሊገሏቸው ይነሳሉ። እና እሳቸው ደግሞ ምንም አይጠነቀቁም። አምሽተው ከጉባኤ ብቻቸውን ይመጣሉ፣ እንዲህ ያደርጋሉ። ጨነቃቸው። በሊቃውንቱም በሕዝቡም ስለሚወደዱ ሕዝቡና ሊቃውንቱ ጨነቃቸው። ተሰበሰቡና እኚህን ሊቅ ምን አላቸው? አባታችን እኛ እንፈልጎታለን እንፈልጎታለን። ስለዚህ ዝም ብለው ለምን እንዲሆናሉ? እነዚያ ተንኮለኞች ከዚህ በፊት ያጠፉትን ያውቃሉ። ስለዚህ ሊገሎት ይፈልጋሉ ሲሏቸው፣ እንዲህ ዕለት ዕለት የምደግመው መዝሙረ ዳዊት ከእነርሱ ካልሰወረኝማ አምላክ የምንኖረው አሉ። ከዚህ በኋላ አልተናገሯቸውም። እምነታቸውን ምን ብለው ይፈትኗቸው? ይኸው እስከ ዛሬም አሉ። በእውነት በረከታቸው ይደርብን እና እሱ ነው ብለው ይናገራሉ። ሌሎች ደግሞ እነዚህ ለአባ ጊዮርጊስ የተሰጡት ቃላት አሁንም ድረስ የሚታወቁ አይደሉም። አይ ልክ የሌሎቹ እንደማይታወቁት ጥበበኞች ምስጢርን ይሰውራሉ ይላል ጠቢቡ ሰሊሞን። ጠቢባን እውቀትን ይሰውራሉ ይላል። ሁለተኛ ቆሮንቶስ 12:4 ላይ ስናነበው ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። ቅዱስ ጳውሎስ የማይነገር ቃልን ሰምቷል። ምን ብሎ ይናገረው ሲመጣ? ምድር ላይ ያለ ቋንቋ ሊገልጠው አይችልም። ስለዚህ የማይነገር ነው፣ የማይነገረውን ቃል ሰማ ሲል ስለ ራሱ ጻፈ። ዳዊትም መዝሙር 50 ቁጥር 7 ላይ ይመስለኛል እንዲህ አይነት ንግግርን ተናግሯል። የማይነገር የተሰወረ ምስጢርን ገለጠልኝ ሲል ራእይ 10:4 ላይም ሰባቱ ነጎድጓድ በተናገሩ ጊዜ ልጽፍ አሰብኩ ይላል ዮሐንስ ወንጌላዊ። ከሰማይም ሰባቱ ነጎድጓድ የተናገሩትን ነገር በማኅተም ዝጋው አትጻፈውም የሚል ድምፅ ሰማሁ ይላል። የማይጻፍ አለ ማለት ነው። ዩሮማሲስ የተባለ ሊቅ ደግሞ እመቤታችንን በእንደዚህ አይነት ጽሑፍ ይመስላታል። የማንም ሊያነበው በማይችለው አይነት ጽሑፍ ኢሳይያስ 29:11 ላይ እንዲህ የሚል ነገር ተጽፏል። ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። ማንበብን የሚችለው እንደታተመ የመጽሐፍ ቃል ደብዳቤ ታሽጎ አንብቡ ብትባሉ ታነባላችሁ? መጀመሪያ መገለጥ አለበት አይደል? ተገልጦሳ ቢሰጣችሁ ታነቡታላችሁ። ግን ያ እኮ የተገለጠ ነው፣ የታየ ነው፣ ግን እንደታተመ የመጽሐፍ ቃል ሆኗል አለው። ማንበብ ለሚችል ሰጡት፣ ማንበብ አልቻለም። ማንበብ ለማይችልም ሰጡት፣ ማንበብ አልቻለም ሲል ገለጠ። ይሮማሲስ ሲፈታው ታዲያ ደብዳቤ የተባለችው እመቤታችን ነች። ውስጧ የተጻፈው የማይነበበው ቃል የተባለ ማን ነው አለው? እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እውነት የማይነበብ ነው። ውዳሴ ማርያም ዘሰሉስ ላይ ግለጭልን ይሏት ነበር አይደል? እመቤታችን እንደምን ጸንሰሽ እንደምን ወለድሽው አይቻላችሁም፣ ልታነቡት የምትችሉት አይነት ቃል አይደለም ይሄ፣ ተው ትላቸዋለች። አይሆንም ንገሪን አላት። ርኅሩህነትና ስትጀምር መልአኩ መጥቶ ንጹሕ ስታሰምቶ ሁሉም ወደቁ። ለዚህ ምስጢር እናንተ አልበቃችሁም ሲላቸው አበው ሲተርኩ ምን ይላሉ? መላእክቱ ራሱ እነዚያ ሐዋርያት ተናግረው የማንችለውን ምስጢር አናግረው እንደው ሊያስቀጽፉን ነው እንዴ ብለው ነው።
ምኑን ሊያናግሩብን ብለው ነው? እነሱ እንኳን የማይችሉት ምስጢር ነው እመቤታችን የቻለችው። ግልጽ ነው። ማንበብ የሚችለውን ማንበብ የማይችለውን ሊያነባት የማይችል፣ ክብሯ እንዲህ ነው ተብሎ የማይገለጥላት እንደዛ አይነት ነች። በረከቷ በሁላችንም ላይ ይደር እና የተሰወረ ተብሎ ተገልጿል። እሱም በእውነት ሰዓታት ላይ እኮ ፍቅርኪ መጽሐፍ ይላታል እመቤታችን አደለ? እመቤታችንን ዘያነብበኪ ቆላፍ፣ ቆላፍ የሆነ የማያነብሽ የማያነበው ፍቅርሽ መጽሐፍ ነው ይላል። ፍቅርሽ ምንድን ነው? መጽሐፍ ነው፣ ቆላፋ የሆነ የማያነበው ይላታል። ስለ እርሷ የተማረ አያችሁ፣ ቆላፋ ያልሆነ ነው ፍቅሯን እንኳን ማንበብ የሚችለው። የእመቤታችንን ፍቅሯን እንድናነበው እንድንማር ንባብን እግዚአብሔር አምላክ ይርዳል እና እንዲህ ብሎ ይገልጻታል። አራተኛው ጋር እንሂድ። የድንግል ወንድም የቅዱሳን ወዳጅ። እመቤታችን ከዚህ በኋላ እንዲህ የሚል ንባብ አለ። ሁለት ነገር እናያለን። የቅዱሳን ወዳጅነቱን፣ የድንግል ወንድም ስለሚለውም ቃል አማኅፀነቶ ኀበ ዮሐንስ ፍቁረ እግዚእ ወትቤሎ ዕቀብ ድንግልናከ እስመ ኩሉ ዘዐቀበ ድንግልናሁ ይከውን እኁየ ወዘንተ ብሂላ ተሰወረት። ምን አለችው? ለዮሐንስ አደራ ሰጠችው አለ። ለማን አለ? ለዮሐንስ አደራ ሰጠችው። አባ ጊዮርጊስ የዮሐንስ ወዳጅ ነው። የዮሐንስ ብቻ ሳይሆን የቅዱሳን ወዳጅ፣ ኦርቶዶክሳውያን የቅዱሳን ወዳጅ ነን አይደል? ትልቁ በሜንዴዝ ጊዜ የነበሩ ኢትዮጵያውያን ኦርቶዶክሳውያንን የቆሰቆሳቸው ነገር የቅዱሳን አጽም ከቤተ ክርስቲያን ቅጥር ወጥቶ ሲጣል እኮ ነበር አይደል? የዚያን ጊዜ ሰማዕትነት እንዳያመልጥህ ተባብለው ተሰባስበው በሱስንዮስ አደባባይ ተፈጁ። የቅዱሳን መሯቸዋል፣ መሯቸዋል፣ መሯቸዋል። የመጨረሻው immediate cause ይባል የለ በጦርነት፣ እንደዛ የሆነላቸው የቅዱሳን አጽም ወጥቶ ሲጣሉ አያችሁ። ሙታን ይስእሉ በእንተ ሕያዋን፣ ሕያዋን ይስእሉ በእንተ ሙታን። ሙታን ስለ ሕያዋን በሚጸልዩበት፣ ሕያዋን ስለ ሙታን በሚጸልዩባት ቤተ ክርስቲያን ሙታንን ከሕያዋን የመለየት ስራ፣ የቅዱሳን አጽም በሚከበርበት የነ ቅዱስ ዮሐንስ መጥምቅ እጅ እኮ ዛሬ ድረስ አለ። ውዳሴ ማርያምን የጻፈች የኤፍሬም ሶርያዊ እጅ ዛሬም ድረስ በግሪክ ውስጥ አለች። ዛሬም ድረስ የቶማስ እጅ እኮ ዛሬም ድረስ ታቆርባለች እንደ መጽሐፎቻችን በህንድ ውስጥ ያቺ ዳሳ ሕያዊት የሆነችው እጅ አያችሁ። የቅዱሳን አጽማቸው እንኳን በሚከበርባት ቤተ ክርስቲያን እንዲህ ሲያደርጉ፣ ኢትዮጵያውያን የቅዱሳን ወዳጆች ነን፣ ኦርቶዶክሳውያን በአጠቃላይ። አባ ጊዮርጊስ እንዲህ ነበረ። ገና ሲወለድ ለኡራኤል ሰጥቼዋለሁ ብላለች እመቤታችን ለእናቱና ለአባቱ ተገልጻ፣ ለእግዚአብሔርና ለሕዝበ ጽዮን ማን ነው? እሺ የአቡነ ተክለ ሃይማኖትን ገለጽኩ አይደል? ተገልጻ ሕዝበ ጽዮን አይደል አባቱ ለእርሱ እና ለእናቱ ተገልጣ ለኡራኤል ሰጥቼዋለሁ ብላ የኡራኤል ጠባቂነት ሳይለየው ነው ያደገው። ከፍ ሲል ደግሞ ለዮሐንስም ለጴጥሮስም ለጳውሎስም ትሰጠዋለች። እንደውም ሐምሌ 5 እኮ ማህሌቱ እሱ የደረሰው ነው። ጴጥሮስ ጳውሎስ ከሐምሌ 5 ጀምሮ እስከ ዓመቱ መጨረሻ ድረስ ዓመቱን ሙሉ ማለት ነው የሚባል መጽሐፍን ደርሶላቸዋል። ለሁለቱም ለጴጥሮስ፣ ለጳውሎስ፣ ለሐዋርያት ሁሉም ደርሷል። ለዮሐንስ ደግሞ ለብቻው ደርሶለታል። የተለየ ወዳጁ ነው እና ለዮሐንስ አደራ ሰጥቻለሁ አለችው። በዚህ ጊዜ ዮሐንስ የአደራ አባቱ ነው። አባ ጊዮርጊስም የዮሐንስ የአደራ ልጁ ነው። በመስቀሉ ስር እርሷ የተቀበለችውን ስጦታ እንዴት ብትወደው ነው የሰጠችው? ዮሐንስ ፍቁረ እግዚእ ስለነበረ ነው አይደል የተሰጣት፣ የልጇ ወዳጅ ስለነበረ። እርሷ ደግሞ ለወዳጇ እንግዲህ ለሌላ ወዳጇ ሰጠችው ሲባል አልሰማውም። አባ ጊዮርጊስን ለመሰለ ወዳጇ ዮሐንስን ሰጠችው በአደራ። ታዲያ ዮሐንስ እጅግ የሚወደው እንደ አባት የሚቀርበው ነበረ እና ቅዱሳን ከወዳጆቻቸው ጋር ወይም ደግሞ በምድር ኖረው እኚህ ቅዱሳን ካለፉ ከመላእክት ከወዳጆቻቸው ጋር ልክ አባት ከልጁ ጋር እንደሚጨዋወት ይጫወታሉ። አንድ ጊዜ ተደብድቦ አባ ጊዮርጊስ በእስር ቤት ተጥሎ ሳለ፣ ታሪኩን በኋላ እመጣበታለሁ፣ እየጸለየ ሐዋርያትን ሲማጸናቸው እንዲያድኑት 11ዱ ሐዋርያት ተገለጡለት፣ ዮሐንስ አልተገለጠለትም። አኮረፈ፣ ተበሳጨ፣ አዘነ። እንደው ብስጭትን ተውት፣ ለቅዱሳን የሚገባ ቃል አይደለም። አዘነ። እንዴት ወዳጄ ዮሐንስ ይቀራል አለና በማግስቱ ሲጸልይ 11ዱን ጠርቶ ዮሐንስን አኩርፎ ሳይጸልይ አለፈ። በዚህን ጊዜ ዮሐንስ መጣና ተገለጸለት። ታዲያ አባ ጊዮርጊስ ለምንድን ነው ዛሬ ስሜን ያላነሳኸው ሲለው አባ ጊዮርጊስ ምን አለው? ታዲያ አንተ ትላንት እንደዛ ሆኜ ስጠራ ወንድሞች ሲመጡ ለምን ቀረህ ብሎ መለሰለት። ደስ አይልም እንዲህ አይነት ንግግር? በእውነት አባት ከልጁ ጋር እንደሚያደርገው እኮ ነው አይደለ?
እንደዛ አይነት ይመስላል። እንደው ምስጢሩ የሰፋ ነው። ለእኛ በሰው ሰውኛ እንዲህ ተተረከልን እንጂ ከዚህም የሰፋ ነው፣ ከዚህም የበለጠ ነው። እንዴት ተነጋግረው ይሆን? ያ ነባቤ መለኮትና ይሄኛው ደግሞ ዳግማዊ ቄርሎስ በምን ቋንቋ ተግባብተው አውርተው ይሆን? ለእኛ እንዲገባን እንዲህ ተጻፈልን። በረከታቸው በሁላችንም ላይ ይደር እና እንዲህ ነው። በኋላም ዘመን ይመክረው ነበረና ዮሐንስ ተገልጦ ንጉሱ ሊያጋባህ ሊድር ይፈልጋልና ተጠንቀቅ ይለዋል። ይሄን ሰምቶ ተጠንቅቆ ይጠብቃል። ንጉሱ ሊድረው ሲል አይ እኔ ማግባት አልፈልግም ይለዋል። ሲያስቸግረው ቅስና ሄዶ ከጳጳሱ ተቀበለ። ኋላም በቃ ቢለምነው ቢያስቸግረው የምንኩስና ልብስን ለበሰ። ከዚያ በኋላ ፈጽሞ ተወው። ያከብረው ስለነበር ንጉሱ፣ ንጉስ የሚያከብረው ቅዱስ ነበረ። እንደውም ምን ይላል? ፍቁር በልበ ካህናት ወነገስት ወሀበ ኩሉ ሕዝብ ይላል። አባ ጊዮርጊስ በካህናትም በነገስታትም በሕዝብም ሁሉ ዘንድ የሚወደድ። ከዚያ ይቀጥልና ምን ይላል? ሁሉም እርሱ ሊናገር ያለውን የሚጠብቅ ነበረ። ንግግሩ የሚጠበቅ፣ እስኪ ምን ብሎ ይሆን የሚባል፣ ዝም ሲል እንኳን ሰሎሞን እንዳለ ዝም ሲል ይጠብቁኛል አላለም? ዝም ሲል እንኳን የሚጠበቅ ቅዱስ ነበረ። እስኪናገር ድረስ ዝምታው የሚደመጥለት ቅዱስ ነበር አባ ጊዮርጊስ። እንኳን መጽሐፈ ምስጢርን አርጋኖንን ደርሶ ይቅርና በረከቱ በሁላችንም ላይ ይደር። ደግሞ በተራ ሰው ብቻ አይደለም፣ በሕዝብም በነገስትም ዘንድ የሚጠበቅ፣ መላእክት እንኳን የሚጠብቁት ታላቅ ቅዱስ ነበር። ታዲያ የነዚህ ሁሉ የዮሐንስም የጴጥሮስና የጳውሎስም አንዴ ክፉ በሽታ መጥቶ ሰውን ሁሉ ሲያጠፋ እርሱም ሊሞት ደረሰ። መልአከ ሞት መጣ። በዚህን ጊዜ no አትወስድም ነፍሴን ከስጋዬ። ቅዱስ ጴጥሮስ ጳውሎስ መጥቶ አባ ጊዮርጊስ ምን ፈለግ? መቆየት እፈልጋለሁ። ገና ስለ እናንተ ውዳሴን መች ጻፍኩኝ? ስለ እመቤቴ መች ጽፌ ጨረስኩኝ? ሆተ ብርሃን ነው መጀመሪያ የጻፈው፣ ግን መች ጽፌ ጨረስኩኝ? እንደገና ደግሞ ስለ ጌታዬ ስለ አምላኬ ስለ ክርስቶስ በበቂ ሁኔታ ክብሩን መች ተናገርኩኝ? በምድር መቆየት እፈልጋለሁ። መቆየት የምፈልገው ለዚህ ነው እንጂ ለሌላ አይደለም። ስጨርሱ ውሰዱኝ አላቸው። ጠብቀውት ኋላ ጽፎ እነዚያን ሁሉ መጻሕፍት ከ42 በላይ መጻሕፍት በ60 ዓመቱ ተወሰደ። በምድር እንኳን ብዙ አልቆየም አይደል? በጥንት ዘመን እንደምንሰማቸው ቅዱሳን እንደዚያ ሆነ አባ ጊዮርጊስ። እና እስከዚህ ድረስ ወዳጆቹ የነበሩ ናቸው ቅዱሳን። ውዳሴ መስቀል የተባለው መጽሐፍ ራሱ የጻፈው ቅዱስ ጳውሎስና ጴጥሮስ መጥተው መስቀሉን ሰጡት። መስቀሉ በቁመቱ ልክ ነበር፣ ቁመቱ በአባ ጊዮርጊስ ልክ፣ መስቀልያው ደግሞ በትከሻው ቁመት ልክ ነበር ወደ ጎን። ከዚህ በኋላ ይህን ከገለጡለት ከሰጡት በኋላ ውዳሴ መስቀል የሚለውን መጽሐፍ የጻፈው ያኔ እንደሆነ አባቶቻችን ይናገራሉ። እና ቅዱሳን ሁሉ የሚወዱት አይነት የብዙ ቅዱሳን ወዳጅ እንደነበረ መናገር የሚቻል ነው። ወደ መጨረሻውና ወደ ዋናው ርዕሳችንን በደንብ ወደሚገልጸው ክፍል እንምጣ። አባ ጊዮርጊስ እንግዲህ መጨረሻ ላይ እንነጋገራለን ያልነው ከፍቅር የተነሳ የሚገለጥ ምስጢር፣ ይቅር በሉኝ፣ የድንግል ወንድም የሚለውን ሳናነሳው አይደል? እሺ፣ እህቶሙ ለመላእክት ስንል የመላእክት እህታቸው ለምን ተባለች? እመቤታችን ለምን ተባለች? እንዲያው ሲገለጥ እህት ማለት አንደኛ ቤትን የምትጋራ ነች አይደል? እንደገና ደግሞ የአንድ እናት ልጆች እህትማማች ወንድምና እህት ማህፀንን የምትጋራ ነች እህት። ከመላእክት ጋር የምትጋራው ስላላት ይላሉ ሊቃውንቱ። አንደኛ እመቤታችን ባረፈች ጊዜ በዕፀ በለስ ስር ከዮሐንስ ጋር ወስዷት፣ እንደው ታሪኩ በፍልሰታ የተነገረ ስለሆነ ሳልደግመው፣ ዮሐንስ ዕፀ ሕይወት ስር ማነው? ዕፀ ሕይወት ስር ይቅር በሉኝ፣ ዕፀ ሕይወት ስር ሆኖ እሷ ዕፀ ሕይወት ስር ነው የምትቀበረው፣ ግን ነፍሷን ይዞ ሄዶ መንግስተ ሰማያትን ሌሎችን ሁሉ አስጎበኛት እመቤታችንን። ስጋዋም በእርግጥ ስጋዋ ነው እዛ የተቀበረው። አስጎበኛትና መለሳት። ኋላ ከተነሳች በኋላም ካረገች በኋላም በመንግስተ ሰማያት ነው የኖረችው እመቤታችን። ዮሐንስ ዕፀ ሕይወት ስር ለአንድ ዓመት ጠብቋታል፣ ወደ መሬት እንኳን ሳይወርድ። የፍልሰታ ታሪክ ስለሆነ አሁን አናንሳው። እና መንግስተ ሰማያት ያለች ብቸኛ ከሰዎች ከጻድቃን እመቤታችን ነች። ሌሎቹ ጻድቃን ከሆኑ በገነት፣ ኃጥአን ከሆኑ በየት ነው ያሉት? በሲኦል። በገነት ያሉት መንግስተ ሰማያት የሚወርሱ ናቸው። አሁን ግን በመንግስተ ሰማያት ያለች እመቤታችን ነች። ስለዚህ እኛ በክብሩ ፊት ስንቆም ቤትን የምንጋራሽ አብራቸው ታመሰግናለች ከመላእክት ጋር ሲሉ እህቶሙ ለመላእክት። በሌላ መልኩ ደግሞ በትልቁ ምስጢር እንደ መላእክት ንጽሕት የሆነች፣ እነርሱ ግዙፍ ስጋን ሳይዙ እንዲሁ ነጽተው ተገኙ። እርሷ ግን ሊያስታት የሚገባ ግዙፍ ስጋን የአዳም ፈቃድን ይዛ ፈቃዷን ሁሉ ኮንና ግን እንደ መላእክት ንጽሕት ሆና ተገኘች።
ስለዚህ እህቶሙ ለመላእክት ተባለች። ሰው ስትሆን መልአክ የሆነች ነች እመቤታችን። ሌሎችም ብዙ አሉ፣ በእሱ አንምጣበት። ታዲያ በዚሁ አንጻር እመቤታችን ስትመክረው ዮሐንስን ድንግልናህን ጠብቅ አለችው። ምንህን ጠብቅ? ድንግልናህን ከጠበቅ ወንድሜ ትሆናለህ አለችው። ምኔ ትሆናለህ? ደናግላን የእመቤታችን ወንድሞች እህቶች ይባላሉ። አያችሁ፣ ወንድሞች እህቶች ይባላሉ። አባ ጊዮርጊስ ድንግልናውን እንዲጠብቅ ዮሐንስ ተገልጦ ንጉሱ ሊያጋባህ ነውና ተጠንቀቅ ብሎ የመከረው ድንግሉ ዮሐንስ ነው። ድንግልናን የሚያስጠብቅ እኮ ነው ዮሐንስ። ትጸልዩታላችሁ? ዮሐንስ ወንጌላዊ እስኪ ጸልዩ። በተለይ ዝኔት ህልመ ሌሊት የሚያስቸግረው ወጣት፣ እንደው ስሜቱ ስስ የሆነ የሚፈተን በጾታዊ ጉዳይ ሰው ካለ፣ በእውነት የሐልዮ ኃጢአት ውስጥ የሚዘፈቅ ሰው እንዲህ አይነቱ ካለ ዮሐንስ ወንጌልን ይጸልየው። ዮሐንስ በዚህ በእውነት የሚመሰገን ነው፣ ምስጢርንም የሚገልጽ ነው። እና እየመሰከሩን ደግሞ አሉ። የዮሐንስ ወንጌልን እየጸለዩ ከእንዲህ አይነት ፈተና የራቁ ደግሞ ፍቁረ እግዚእ ነውና ወደ እግዚአብሔር ያቀረባቸው፣ ወደ ድንግል ፍቁረ ማርያምም ነውና ያቀረባቸው። ልክ አርጋኖንን እንደምንጸልይ ወንጌሉንም እንድንጸልይ ዮሐንስን እግዚአብሔር አምላክ ይርዳል። እና በዚህ አንጻር ወንድም ተብሎ ተገለጠ። ወደ መጨረሻው እንምጣና ከፍቅር የተነሳ የሚገለጥ ምስጢር አባ ጊዮርጊስ ራሱ እመቤታችንን አመስግኖ አመስግኖ ባይጠግብ ስብሐ ለዕለትየ እሴብሐኪ እስመ ተነድፈ ልብየ በፍቅርኪ፣ በቀን 7 ጊዜ አመሰግንሻለሁ ምክንያቱም በፍቅርሽ ልቤ ተነድፏልና አላት። 7 ጊዜ እንደው 7 ጊዜ ነው የሚያመሰግናት አባ ጊዮርጊስ ይመስላችኋል? 7 ጊዜ ነው። ትውፊታውያን አበው ምን ይሉናል? እንደው እዳሪ እንኳን ወጥቶ ያመሰግናት ነበር አይደል የሚሉ? እዳሪ እንኳን ወጥቶ እዚህም ታመሰግነኛለህ አባ ጊዮርጊስ ብትለው እመቤቴ ከቻልሽ ይሄን ነገር አስቀሪልኝና አንቺን ማላመሰግንበት ጊዜ አይኑር አላት። አስቀረችለት፣ ሲያመሰግናት ኖረ። እንደው 7 ጊዜ ሲል ምን ማለቱ ነው? 7 ፍጹም ነውና ፍጹም ጊዜ የሚያመሰግናት አመሰግንሻለሁ እስመ ተነድፈ ልቤ በፍቅርኪ፣ በፍቅርሽ ልቤ ተነድፏልና አንቺን ማላመሰግንበት ጊዜ አይኖርም እያለ የሚናገር ነው። 7 ጊዜ የሚለው ቁጥር አይደለም። እንደውም ስለ ሰዓታት መጻፍ አሁንም በመጽሐፍ አላገኘሁትም። በትውፊት ግን አበው ምን ይላሉ? አባ ሳሙኤል ዘዋልድባን አገኛቸው እና በዋልድባ ገዳም በቀን 7 ጊዜ ክርስቲያን ይጸልይ ይላልና በቀን 7 ጊዜ ይጸልያሉ። እንዴ ብሎ የፍቅር ጸብን ይጣላል። እንዴት በቀን 7 ጊዜ ብቻ እግዚአብሔር ይመሰገናል ብሎ ሰዓታትን ጻፈ። በመዓልትና በሌሊት እግዚአብሔር የሚመሰገንበትን እመቤታችን የምትከብርበትን ብለው ይናገራሉ። ስለዚህ 7 ሲል 7 ጊዜ ማለቱ ሳይሆን ፍጹም ማለቱ መሆኑን እናውቃለን። እና ፍቅሩ ኃያል ነው፣ የሚያቃጥል ልብን የሚያቃጥል ፍቅር፣ በእውነት ልብን የሚያቃጥል ፍቅር ነው። ለዚህ ነው አዲ ይላል በሰዓታት ላይ ፍቅርኪ ነዳዲ ዘሰበከ ቃለ ዓዋዲ መትሕተ ሥላሴ ትሰገዲ ዘያውዕዮ ለከሃዲ አዲ ፍቅርኪ ነዳዲ፣ ፍቅርሽ የሚነድ እሳት ነው። ፍቅርሽ ምን የሚል ነው? የሚነድ እሳት ነው። ከሥላሴ በታች የሚሰገድልሽ ነሽ። ከሥላሴ በታች እሰግድልሻለሁ ማለቱ ነው። መትሕተ ሥላሴ ትሰገዲ ቃለ ዓዋዲ የተባለ ዮሐንስ ስለ አንቺ ከፍቅር የተነሳ በማኅፀንሽ ውስጥ እንኳን በማኅፀን ውስጥ እንኳን ተሰግዶልሻል። በማኅፀን ውስጥ ሆኖ በማኅፀን ውስጥ ያለ ጽንስን የሚያዘልል ነው ፍቅርሽ። ነዳዲ ነው፣ ነዳዲ ነው፣ ከሃዲያንን የሚያቃጥል ሲል በራሱ አንደበት ተናግሮ ይገኛል። አንድ ሰው በፍቅሩ ስትወድቁ በሁሉ ነገር ትዝ ይላችኋል አይደል? አንድን ሰው የሚወድ ሰው ገጥሟቸዋል። አንድን ሌላ ሰው የሚወድ ሰው ወይም የምትወድ ሰው የሆነ ነገር ስታነሱ እከሌም እኮ እንዲህ ያደርጋል እያሉ የሚወዱትን ሰው የሚያነሱ አይደል? እናንተ መኪና ስለሚነዳ ሰው ስትናገሩ እንደ እገሌም እኮ ሲነዳ እንዲህ ያደርጋል ስትበሉ እገሌ ሲበላ እኮ እንዲህ ያደርጋል የሚበላ ነገርን ስታነሱ፣ የሚያስቅ ቀልድ ስታነሱ ራሱ እንደው እገሌ የቀለደው ቀልድ ብሎ የሚያመጣ የሚወደውን ሰው በሁሉ ነገር ውስጥ የሚከት ሰው ገጥሟቸው ያውቃል? አባ ጊዮርጊስ እንደዚያ ነው። የሚወዳትን እመቤታችንን በሁሉ ነገር ውስጥ አምጥቶ ይገልጻታል። ሰማይን ሲያይ ፀሐይን ሲያይ ትመስሊ ሰማየ ወትወልዲ ፀሐየ ወታገምሪ አዶናየ ይላታል። እሴብሕ ጸጋኪን ብታዩት ትመስሊ ነው ሙሉ አይደለ? እርሻ ሲያይ እሸት ሲያይ ትመስሊ ገራህተ ወታፈርሂ ሰዊተ ይላታል። መሶብ ሲያይ ትመስሊ መሶበ ወትወልዲ ኮከበ ወታጸግቢ ርሁበ ይላታል። ራብተኛን የምታጠግቢ ኮከብን የወለድሽ መሶብ ነሽ ይላታል እመቤታችንን።
እርሻን ሲያይ እርሻ ነሽ ፍሬን ያፈራሽ እሸትን ያፈራሽልን እሸት ብሎ ክርስቶስን ገልጦት እንደዛ ይላል። ፊደል ሲያይ ሲማር ፊደልን ሲያይ ትመስሊ ፊደለ ወትወልዲ ወንጌለ ይላታል። ፊደልን ትመስያለሽ፣ ፊደል ሆነሽ ወንጌል ተጻፈብሽ እያለ ይገልጻታል። የሚያየውን ሁሉ ቤትን ሲያይ እንኳን ትመስሊ መቅደሰ ወታገምሪ መንፈስ ቅዱስ እያለ ይገልጻታል። እመቤታችን በሚያየው ሁሉ ያነሳታል። በሚያየው ሁሉ ፍቅሩ የነደደ ነው። ዝም ያለ ሴት ትዝ የምትለው እሷ ነች። የተሰደደ ሴት ትዝ የምትለው እሷ ነች። ልብስ ሴት ትዝ የምትለው እንዴ ሸማኔ ሞገስነ ወቀርንነ የሚለው የሰዓታት ክፍል ላይ ክርስቶስን ሲያነሳ እኮ ያልተሸመነ ልብስ አይደል የሚለው፣ ያልተሸመነ ልብስ ብሎ ይገልጸዋል ክርስቶስን። ምን ማለት ነው? በእኛ ደግሞ በዜማ በቡሄ በትውፊታዊ ዜማ ከሰማችሁ ሸማኔ ምናምን ይልና ማርያም ሸመነችው የሚል ሰምታችኋል። እንዘርአ ብእሲ እኮ ነው። ዘእንበለ ዘርአ ብእሲ ካለ ወንድ ዘር አይደል የተወለደው። ሸማኔ በክር ነው የሚሰፋው። ሸማኔ ባይገኝ ማርያም ሸመነ፣ ማርያም ብቻዋን ወለደችው ማለት እኮ ነው። በትውፊታዊ ግጥም ውስጥ እንኳን ያለው አባ ጊዮርጊስ ታዲያ ያልተሸመነ ልብስ ይላል። ልብስ ሲያይ እንኳን ትዝ የምትለው የእሷ ድንግልና የልጇ በድንግልና መወለድ ነው ትዝ የሚለው። ፍቅር ሲነድ እንዲህ ያደርጋል። በሁሉ ነገር ውስጥ በእውነት በሁሉ ነገር ውስጥ ተገልጣ የምትታየው ናት እመቤታችን። ለዚያ ነው እስኪ ይህን ነገር ስሙኝ በደንብ። እንዲህ አለ። አንድ በጣም የሚደንቀኝ አገላለጥ ነው ስለ እመቤታችን ሲናገር። አይዟችሁ አላስመሽም፣ አጠቃልላለሁ። ሁለት ነገር ብናገር ነው። ጽበተ ከርስኪ ይሰፍህ እምርህባ ሰማይ፣ ጽበተ ከርስኪ ይሰፍህ እምርህባ ሰማይ። በሰዓታት ውስጥ ነው ይሄ። የማኅፀንሽ ጥበት ከሰማይ ስፋት ይልቅ ይበልጣል፣ ይሰፋል። አሁን ልጠይቃችሁ፣ ከወንድና ከሴት ማን ይበልጣል? ወንድ። ዝም አላችሁ ሴቶች? ከወንድና ከሴት ማን ይበልጣል? በምን አይደለ መባል ያለበት? በወንድነት ከሆነ ማን ይበልጣል? ወንዱ። በሴትነት ማን ይበልጣል? ሴቷ ትበልጣለች፣ መስፈርቱ ሴትነት ከሆነ። በሰብአዊነት ማን ይበልጣል? እኩል ናቸው። ሁለቱም የሰውነት ክብር ያላቸው እኩሎች ናቸው። አንዳንድ ጊዜ ይደንቀኛል። ሴት ልጅ ትበልጣለች ለማለት እንደው ደግሜ አንስቼ ይሆናል ይህን ምሳሌ አይታችኋል። በቲቪ ድሮ የሴቶች ፕሮግራም ላይ ነው ልጅ ሆኜ ያየሁት። ሴት ልጅ እያረሰች የሴቶች ፕሮግራም ላይ እንዲሁ ምን አይነት ግፍ ነው! በተፈጥሯዊ ጉልበት ማን ነው የሚበልጠው? ወንድ ነው ሴት? ወንዱ ይበልጣል። ታዲያ ለምን ያሳርሷታል? ወንዱ እያለ እኩል ናት ለማለት አይከብድም? ከባድ ነው በእውነት። ይሄ እኩልነት ሳይሆን ይሄ ትልቅ መድሎ ነው፣ እንደውም መበደል ነው ሴቷን። Accountant ና ኢንጂነር ማን ይበልጣል ቢባል በ accounting ማን ይበልጣል? Accountant ኡ። በ engineering ማን ይበልጣል? ኢንጂነሩ። ከአጭርና ከረጅም ማን ይበልጣል? በርዝመት ረጅሙ፣ በእጥረት ማን ይበልጣል? ውድድሩ እኮ መሬት በመንካት ቢሆን ማን ነው ቀድሞ የሚነካው? አጭሩ ነው አይደለ? ስለዚህ መስፈርቱ መለየት አለበት። አሁን ልጠይቃችሁ፣ አባ ጊዮርጊስ፣ ቆይ እሱ ጋር ከመሄዳችን በፊት ከብርጭቆና ከበርሜል ብዙ ውሃ የሚይዘው ማን ነው? በርሜል ታውቃላችሁ አይደል? ብርጭቆም ታውቃላችሁ። ከብርጭቆና ከበርሜል ብዙ ውሃ የሚይዘው ማን ነው? በርሜል ነው አይደለ? ውሃ በመያዝ ከበርሜሉ ይልቅ ብርጭቆ በለጠ ብላችሁስ ውሸታም ነው የምትሉኝ፣ ወይም ደግሞ ካከበራችሁ መምህር ሆይ ተሳስተዋል ልትሉ ትችላላችሁ። አይደለ እንዴ? ውሃ በመያዝ ማን ይበልጣል? ልብ በሉ። አሁን ውሃ ባለመያዝ ደግሞ ወይም ደግሞ ያነሰ ውሃ በመያዝ ማን ይበልጣል? ብርጭቆ አይደለ? ወይም ደግሞ transparent ሆኖ በማሳየት ምናምን ብለን መስፈርት ልናወጣ እንችላለን። በበርሜሉ መስፈርት ከወሰድን በርሜሉ ይበልጣል። አሁን በሰማዩ መስፈርት ነው የወሰደው። እዚህ ውስጥ ያላችሁ ሴቶች በሙሉ አላችሁ። እናንተ አንድ ላይ ብትደረደሩ ከእናንተ ከፈጠራችሁት ስፋትና ከሰማዩ ስፋት የማን ስፋት ይበልጣል? የሰማዩ አይደለ? ስለዚህ ከሴት ልጅ ማህፀን ስፋት የሰማዩ ስፋት ይበልጣል። የታወቀ ነው። አባ ጊዮርጊስ ያለው ጽበተ ከርስኪ የማህፀንሽ ጥበቱ ከሰማይ ስፋት ይልቅ ሰፋ። በጥበት ቢሆን ችግር የለውም አይደለ? በጥበት ማህፀኑ ይበልጣል፣ በስፋት ሰማይ ይበልጣል እንላለን። ማወዳደሪያ መስፈርቱ ግን ስፋት ነው። ጽበተ ከርስኪ ሰፍሐ እምርኅበ ሰማይ፣ በስፋት እንኳን በሰማዩ መስፈርት ተወዳድረው ማህፀንሽና ሰማዩ ማህፀንሽ ሰፋ። እንዴት ያለ አገላለጥ ነው! ከመምህሩ ከያሬድ ይመስላል እኮ፣ ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ አይደል? ሰማይና ምድር ሊሸከሙት ያልቻሉትን፣ ሰማይ ዙፋኑ ምድር መረገጫው የሆነውን አምላክ የድንግል ማኅፀን እንዴት ቻለው አለ ቅዱስ ያሬድ። ቀበል አደረገና የኛውም ደግሞ አባ ጊዮርጊስ የማኅፀንሽ ጥበቱ ከሰማይ ስፋት ይልቅ ሰፋ ሰፋ። እንዲህ የተባለለት ክርስቶስ በማኅፀንሽ ተወስኗልና በማኅፀንሽ ተይዟልና በረከቱ በሁላችንም ላይ ይደር። እንዲህ አይነቱ ምስጢር ታዲያ በ logic ይገለጣል? እስካሁን ያወዳደርነው እኮ accountant፣ ኢንጂነር፣ አጭር፣ ረጅም፣ በርሜል፣ ብርጭቆ ያልነው እኮ በ logic ነው አይደለ? ይህንን ምን አይነት logic ይገልጠዋል? በ logic ኡ ብትሄዱ እኮ ሰማዩ ይሰፋል። ፍቅር ነው እንጂ እውቀት አይገልጠውም እንዲህ አይነቱን። በእውነት ፍቅር የሆነ ምስጢር በረከቱን ያድለን። በእውነት አንድ ነገር ብቻ ተናግሬ ሰዓቱም ሄዷል፣ ላብቃ። አንድ ጊዜ አባ ጊዮርጊስ በአፄ ዳዊት ዘመን ጊዜ ቢቱ የተባለ መናፍቅ፣ አንድ ሌላም ጠንቋይ ተነስቶ፣ አይሁዳውያንም ተነስቶ ተከራክሯል በይስሐቅ ጊዜ። እና ተነስተው ያጣሉታል ከዳዊት ጋር፣ ከንጉሱ ጋር። በዳዊት በጣም ይወደው ነበር እና መናፍቁን ድል ሲነሳው ቢቱን ከንጉሱ ጋር ላጣለው መጀመሪያ ይልና ያጣላል። ነገር ሰርቶ ይላል፣ ክፉ ነገር ተናግሮ። ንጉሱ በጣም ይበሳጭና አባ ጊዮርጊስን ያስደበድበዋል፣ በቡጢ ያስመተዋል፣ ጥርሱ ይወልቃል፣ ደሙ ይፈሳል፣ ራሱን ይስታል፣ ይደበደባል፣ ደሙ ዧ ብሎ ይፈሳል። ራሱን እስኪስት በወታደሮቹ በምኖቹ አስደበደበው። መጨረሻ ላይ እንግዲህ ሞቷል በሚል አይነት እስር ቤት ይጥሉታል። እስር ቤት ይጥሉታል። እና አባ ጊዮርጊስ እስር ቤት ሳለ ንጉሥ ዳዊት ሞተ። ታዲያ አንዳንዶች እንደ አባ ጊዮርጊስን ያስደበደበው እሰይ እያሉ እየሄዱና አባ ጊዮርጊስ ንጉሡ እኮ ሞተ አሉት። ስቅስቅ ብሎ አለቀሰ በመደሰት ፋንታ። ግራ ተጋቡ። ስቅስቅ ብሎ ሲያለቅስ ምን ነው ቢሉት ለያዥ ለገናዥ አስቸገረ። ከዚያ በኋላ ከተረጋጋ በኋላ ምን ነው ሲሉት ምን ነው ኖሮ ዕለት ዕለት ቢያስደበደበኝ ከሚሞትብኝ፣ ዕለት ዕለት ጥርሴን እያወለቀ ዕለት ዕለት ልክ እንደዚያ ለሞት የሚያበቃ ድብደባ ነበር የተደበደበው። ለሞት የሚያበቃን ድብደባ ዕለት ዕለት እያስደበደበኝ እርሱ በኖረ ባልሞት አለ። ለምን እንዴት ይሉታል? እስመ ኮነ ያፈቅራ ለእግዝእትየ ማርያም፣ እመቤቴን ድንግል ማርያምን ይወዳታልና አለ። እኛ ብንሆን እንደዚያ የደበደበን እንደዛ እንላለን። እሰይ የጩቦ አምላክ፣ የእኔ አምላክ እኮ የበቀል አምላክ ነው። አገኘው አይደል? ቀን ጠብቆ ይበቀላል። መቼ ተዋል እግዚአብሔር እንላለን። አባ ጊዮርጊስ ግን እስመ ኮነ ያፈቅራ ለእግዝእትየ ማርያም፣ እመቤቴን ይወዳታልና እርሷን የሚወድ እኔን እያስደበደበኝ ዘላለምስ ቢኖር ነው ሀሳቡ። የማርያም ወዳጅ ፍቁረ ማርያም በረከቱ ረድኤቱ በሁላችንም ላይ ይደር። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።